ባለሙያ፣ የኪነ ጥበብ ሰው እንዲሁም የታሪክ ሰው ማለትም ይቻላል አርቲስት ስለሺ ደምሴን ይዘን ቀርበናል። ከአርቲስት ስለሺ ደምሴ ወይም ጋሽ አበራ ሞላ ጋር ቆይታ እናደርጋለን። ቆይታችንን እንድትከታተሉ ከወዲሁ ጋብዛለሁ። መልካም ቆይታ ይሆንላችሁ። አርቲስት ስለሺ ደምሴ በጣም የምትታወቅባቸው ነገሮች አንዱ የክራር ጨዋታ፣ የሙዚቃ ስራዎችህ በጣም የብዙ ሰዎች ልብ ውስጥ የቀሩ ናቸውና እንዴት ናቸው አሁን እነዛ ስራዎች ምን ላይ ናቸው ማለት ይቻላል?
ሙዚቃው ያው እንግዲህ እኔ ያው ቅድም እንደነገርኩ ከጅቡቲ ፈረንሳይ ገባው። ፈረንሳይም ያለው ሙዚቃ ነበር የምጫወተው። ከፈረንሳይም አሜሪካን ስገባ ያው ሙዚቃ ትምህርት መማር ጀመርኩኝ። እዛም ደግሞ በኢትዮጵያ ሙዚቃ በአፍሪካ ሙዚቃ ላይ ሙዚቃና ሙዚቃዊ ባህል በሚል ትምህርት በየዩኒቨርሲቲዎቹ አስተምር ነበር። እኔም እየተማርኩ ማለት ነው። ከዛም እንግዲህ ያው ትምህርቱ ካለቀ በኋላ ለብዙ ዓመት ያው እዚህ እስካለሁ ድረስ ለብዙ ዓመት በየአገሩ በተለያዩ ዓለማት እየዞርኩኝ ሙዚቃ ስራ ነበር የምሰራው የነበረው። አሁንም እሱን ነው የምሰራው ያለው።
ጋሽ አበራ ሞላ ስራዎች ረጅም ጊዜ ነበሩ። አሁንም በተለይ ክረምት እንደመሆኑ መጠን ያንን ራዕይ ያንን ስራ ተከትለው በርካታ ወጣቶች የበጎ ስራ ፍቃድ ይሰራሉ፣ የበጎ ፍቃድ ስራዎችን ይሰራሉ፣ አካባቢያቸውን ያጸዳሉ፣ እንዲሁም ወገኖቻቸውን ከትራፊክ አደጋ ለመከላከል ለመጠበቅ ብዙ ስራዎች ይሰራሉ እና እስቲ በዚህ በበጎ ፍቃድ ዙሪያ ላይ እንደው ያለውን ነገር እንዴት ታየዋለህ አንተ?
አዎ እንግዲህ የበጎ ፈቃደኝነት ስራ በግልጽ እና በሰፊው መሰራት የጀመረው የጋሽ አበራ ሞላ ፕሮጀክት እንደመጣ ነው። ይሄ የበጎ ፈቃደኝነት ስራ የመጣው ያው ከተማ ውስጥ ብቻ ሳይሆን በየገጠሩም የምናያቸው የጤና ችግሮች፣ የአካባቢ እንክብካቤ ችግሮች፣ የስራ አጥነት ችግሮች እነዚህ ሁሉ በጣም ተንሰራፍተው በነበረበት ወቅት የጋሽ አበራ ሞላ ፕሮጀክት ሙዚቃ ኪነትና ወጣቶች የሚል በአዲስ አበባ ብቻ ሳይሆን አሁን በቢሾፍቱም ነበረን፣ አዳማም ነበረን፣ በተለያዩ ጅማም ነበር፣ በተለያዩ ሀረርም ነበር፣ ድሬዳዋም ነበር፣ ጎንደርም ነበር፣ ወሎም ነበር። በየቦታው እስከ ጋምቤላ ድረስ በአጠቃላይ ኢትዮጵያ ውስጥ በብዙ አካባቢ ውስጥ የተዳረሰ ስራና ያደገ በበጎ ፈቃደኝነት እናቶች፣ ወንድሞች፣ እህቶች፣ አባቶች ሁሉ ሳይቀሩ አካባቢያቸውን በማጽዳት በመደራጀት ስራ በመፍጠር ትልቅ ለውጥ የመጣበት ወቅት የተጀመረበት ወቅት ነበር። ይሄም እስከ ዛሬ እስካሁን እስካለንበት ድረስ አሁንም እየሰራ ነው ያለው፣ ግን ትንሽ ለየት ባለ መንገድ ነው የሚሰራው። እና ይሄ ሁኔታ እንግዲህ ምንድነው ሀገራችን ያለችበት የምጣኔ ሀብት የማነስ ጉዳይ ወይንም ደግሞ ህብረተሰቡ በጤና ላይ በአካባቢ እንክብካቤ ላይ ሰፋ ያለ ግንዛቤ ያለመኖር፣ ሰፋ ያለ ግንዛቤ እንዲኖረውም የሚያደርግ መንግስታዊ አካልም ሆነ ወይንም ደግሞ ሌላ በግል ድርጅትም ሆነ ብዙዎቹም ስላልነበሩ አይዟችሁ የሚልም ስላልነበረ ሰው ግን ከራሱ ብሶት ከራሱ ችግር እየተነሳ ራሱ በበጎ ፈቃደኝነት እንዲነሳሳ ያደረገው የዚህ የጋሽ አበራ ሞላ ፕሮጀክት ነው። በዚህ ነው እንግዲህ እንዳየው ከዳር እስከ ዳር ችግኞችን መትከል፣ አካባቢን ማጽዳት፣ ማስዋብ፣ በተቻለ መጠን የግል ባለሀብቶችንም ሆነ መንግስትም እዛ ውስጥ እየገባ አስተዋጽኦ ማድረግ የሚችልበትን ሁኔታ ያው እየገፋን እየሄድን ከዚህም ላቅ ብሎ ከዳር እስከ ዳር ትልቅ ለውጥ የታየበት ነው። ይሄም ለውጥ በ United Nation award ያገኘ ስራ ነው። ከዛም አልፎ ከ7 እስከ 9 ዓመት በሞላ ጊዜ ውስጥ ከአፍሪካ አንደኛ ወጥቶ በኢትዮጵያ ኤምባሲ በኩል ለንደን Green Gold Award ያገኘበት ነው በ greenery ስራዎች። ከዛም ደግሞ በዓለም አቀፍ የጤና ተቋማት ብዙ ብዙ award ኦች ያገኘበት ስራ ነው እና ትልቅ ስራ ነበረ። እና ከኛም ይሄም ከጀመርነው ስራ አልፎ ከኢትዮጵያ አልፎ እንደ ኬንያ፣ እንደ ሜክሲኮ፣ እንደ ባንግላዴሽ የተለያዩ ሀገሮች የኛ የሰራነውን ሁኔታ ይዘው በዚህ መልክ የገፉበት ሁኔታ ነበር። ያው መጨረሻ ላይ እንዳየው ትንሽ ተስፋ የመቁረጥና እንዳትሰራ የመገፋት ብዙ ብዙ ነገሮች ቢደርሱም እስከምንፈልገው ደረጃ ላይ ያህል እንኳን ባንደርስ በአንድ ወቅት ደርሰናል። ግን በኋላ ብዙ ተስፋ የሚያስቆርጡ ሁኔታዎች፣ እንዳትሰራ የሚያደርጉ ሁኔታዎች፣ የሚያሳዝኑ ሁኔታዎች ይደርሱብሃል። ግን ያንን ተስፋ ባለመቁረጥ የሰራቸው ቦታዎችን እንድትተው ቆሻሻ መጣያን እየሆነ አሁን እንዳየኸው በየቦታው የተሰሩት የለሙት ያደጉትን ቦታዎች ሁሉ ያው ከክፋትም በለው ከተንኮልም ሆነው ከግል ፖለቲካ አመለካከትም በለው በጣም የሚያሳዝን ሁኔታ ላይ ነው እንጂ ያ ያኔ እንደተጀመረ ቢዘልቅ ኖሮ ዛሬ የትና የት በደረሰ ነበር። ያው ግን እኛ አሁንም ተስፋ አልቆረጥንም። ያው በሱ ዙሪያ እየሰራን ያለ ነው።
እንደው እስቲ አሁን በርካታ ተማሪዎች በዚህ ሰዓት ቤታቸው ላይ እረፍት ጊዜ ነው ያሉት እና ይህንን በጎ ስራ ይህን በጎ ጅምር እንደው በዚህ ክረምት ወቅት እንዲሰሩ የምታስተላልፈው መልእክት ካለ?
አዎ እንግዲህ ምንድነው ወጣቱ ተነስቶ በራሱ በፈቃደኝነት እንዲሰራ ምን ያስፈልገዋል? የከተማው አስተዳደር በዋናነት ይህን ከተማ ሲያስተዳድር ከማህበረሰቡ ጋር ጥልቅ የሆነ ግንኙነት እንዲኖረው ያስፈልጋል። የከተማው አስተዳደር ሊያስተዳድር የሚችላቸው በፖሊሲ ደረጃ በመመሪያ ደረጃ መመሪያ አምጥቶ ይህን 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 ነው መመሪያ ብሎ ሲል በዚህ መመሪያ መሰረት እስቲ አካፋ እንኩ፣ እስቲ ዶማ እንኩ፣ እስቲ ህብረተሰቡን አስተሳስበን እያለ እያንዳንዱን ህብረተሰብ እያቀፈ ከሲቪሉ ማህበረሰብ ጋር ከተማ አስተዳደር መስራት ካልቻለ ከተማ አስተዳደር የራሱን እቅድ፣ የራሱን ፕላን፣ የራሱን በጀት ይዞ ሌላውን ህዝብ አስቀምጦ ጽዳቱንም እኔ ነኝ የምሰራው፣ ማስዋቡንም እኔ ነኝ የምሰራው፣ የኔ በጀት ነው፣ የኔ ሁኔታ ነው የሚለው አይነት ሁኔታ ላይ እያለ ወጣቱ እንዴት አድርጎ በራሱ ተነሳሽነት ሊሰራ ይችላል? ይሄ ነው ከዚህ በፊትም የነበረው ችግር። እና እኛ የምንለው ምንድን ነው፣ ይሄንን ስራ በአሰራር በአመራር ደረጃ እናንተ ስሩት፣ ነገር ግን ስራውን አውጡት። ይሄ outsource የሚባለው ነው። ለአንተ ይስጡ፣ ለሱ ይስጡት፣ ለእኔ ይስጡኝ፣ አቅም ላለው አካል ይስጡ። እንደኛ ሰዎች ስራውን ይሰራሉ። ለሚሰሩት ስራ ህብረተሰቡ ክፍያውን ይከፍላል። አሁን ለምሳሌ ይሄ ቆሻሻ ለማስወገድ ታክስ ትከፍላለህ። ማንኛውም ኢትዮጵያዊ ታክስ ይከፍላል። በጣም ከሚገርመው ይሄንን የታክስ አከፋፈል ዘዴውን የሚያመጣ ነው እኛ ነን። ይሄ ዘዴ የመጣው ከየት ነው? ከእንግሊዝ ሀገር ነው። Water generates waste፣ ውሃ ቆሻሻ ያፈራል። ማንኛውም ነገር በውሃ ነው የሚሰራው። ስለዚህ ውሃ taxed መሆን አለበት። ያ ከዛ ከውሃው ከፍጆታ ከምታጠፋው ውሃ ፍጆታ የሚገኘው ገንዘብ ቆሻሻውን በደንብ አድርጎ manage በደንብ አድርጎ ሊያስተዳድር ይችላል የሚል ሀሳብ መጀመሪያ እንዳውም የጀመርነው መቀሌ ውስጥ ነበር፣ ትግራይ ውስጥ ሰራ። ምክር ቤቱ አመነበት። እያንዳንዱ ሰው እንደ ፍጆታው ሂሳቡን ሲከፍል ከዛ ላይ የሚገኘው የውሃ ፍጆታውን ገንዘብ ወደ ቆሻሻው፣ ከዛ በኋላ ነው ወጣቶችን እያደራጀን ጫማ ተገዝቶላቸው፣ ልብስ ተገዝቶላቸው፣ ቆሻሻ መሰብሰቢያ ጋሪም ሆነ የተለያየ ነገር ተሰርቶላቸው ከተማውን ማጽዳት ጀመሩ። ከዛ ከአንድ ድርጅት አልፎ 7 8 እየሆኑ መጡ። መቀሌ በጣም ጥሩ የሆነ ሁኔታ መጣ። ከዛ የመቀሌን እንደገና አዲስ አበባ ውስጥ እናምጣ ብለን ማዘጋጃ ቤት ዋና ስራ አስኪያጅ ሂደን አነጋገርናቸው። ነገር ግን ሀሳቡን ወሰዱት። ሀሳቡን ወስደውት እኛን አግልለው ቆሻሻው ብዙ ምርት እያመጣ ነው፣ ብዙ ገንዘብ እያመጣ ነው። ስለዚህ እነዚህ ወጣቶች ከአንድ ገንዳ ላይ ማግኘት የሚገባቸው ይህንን ያህል ነው በሚል በጣም በሚያሳዝን አይነት ሁኔታ ወጣቱም ተስፋ ቆረጠ። አንድ ሰሞን ትዝ ይልህ እንደሆነ በየመንደሩ በየሰፈሩ እያንኳኩ ትናንሽ መኪናም ገዝተው ትናንሽ ጋሪም ገዝተው በጣም የተስፋፋ የጽዳት ሁኔታዎች ይካሄዱ ነበር። በዛ ተስፋ ቆርጠው ብዙዎቹ ተባረሩ። አሁን ለዚህ ነው ይሄ ሁሉ ቆሻሻ በየቦታው ተከምሮ የምታይበት ሁኔታ ምንድን ነበር? ያንን በቂ ገንዘብ ይገኛል፣ ከህብረተሰቡ ይሰበሰባል። ያ የተሰበሰበው ገንዘብ ግን በትክክለኛ ለቆሻሻ ማስወገጃ ስራ ገንዘቡ እየዋለ አይደለም። እና ግን ያ ገንዘብ በትክክለኛ ተሰብስቦ በትክክለኛ እነኚህ ወጣቶች ተገዝቶላቸው እቃ ማለት ነው፣ ትላልቅ መኪናዎች ቢገዙላቸው፣ መሳሪያ ቢገዛላቸው እነዚህ ሰዎች ዛሬ ይህን ከተማ ምን ባስመሰሉት ነበር። እና በመሀል በመሀሉ ላይ ብዙ ተስፋ የሚያስቆርጡና በጣም የሚገርሙ ለምንድን ነው እንደዚህ የሚሆነው ብለህ እስከምትል ድረስ የሚደርሱ ሁኔታዎች ነበሩ። እና አሁን ምንድን ነው ወጣቱ ይህንን ነገር ለመስራት የሚያስፈልገው ምንድን ነው?
ከተማውን የሚያስተዳድረው አካል ምንድን ነው የሚፈልገው? ችግኝ መትከል ነው የሚፈልገው? አካባቢ ማጽዳት ነው የሚፈልገው? አካባቢ ማስዋብ ነው የሚፈልገው? ለዚህ ለዚህ ብሎ ቀበሌ አለ፣ ክፍለ ከተማ አለ። ለነዚህ በየክፍለ ከተማው በየቀበሌው ምን አለ? ጽዳትና ውበት አለ። ማስዋብም ምናምን የሚልም አለ። የቆሻሻ እነዚህ አሉ። እነዚህ በየቀበሌው፣ በየወረዳው፣ በየክፍለ ከተማው ካሉ ምንድን ነው ስራቸው? ምንድን ነው የሚሰሩት? አንደኛ በጀት ካላቸው በበጀቱ መሰረት በደንብ አድርገው መስራት፣ ሌላ ደግሞ ወጣቱን አካባቢውን እየሰበሰቡ አንዳንድ አቅማቸውን ሊያሟላ የሚችል ነገር እያደረጉ ወጣቱን አካባቢን አጽዳ ብሎ ቢሉ ያጸዳል፣ አካባቢ ይሰራል።
መልካም፣ እንግዲህ ከተማ አስተዳደሮችና የሚመለከታቸው አካላት ትኩረት ሊሰጡት ይገባል የሚለውን እንደ መልእክት ወስደን ወደ ቀጣይ ውይይታችን ነጥብ ሳልፍ፣ ብዙ የኪነ ጥበብ ባለሙያዎች በሀገራቸው አንድነት፣ በሀገራቸው ልማት እንደዚህ አንተን ለአብነት መጥቀስ ይቻላል ሲንቀሳቀሱ የነበሩበት ሁኔታ አለና እንደው የኪነ ጥበብ ባለሙያዎች የሀገራቸውን አንድነት በመጠበቅ እንደዚህ የልማት ስራዎችን ተመሳሳይ ተያያዥነት ያላቸውን ሁኔታዎች አገራቸውን ለማሳደግ ምን መስራት አለባቸው?
ኢትዮጵያ ውስጥ ካለው ባህል፣ ካለው ብዙ ብዙ ነገር የተሰራባቸው አካባቢዎች በጣም ጥቂት ናቸው። ፈቅ ብሎ ከኢትዮጵያ ወጥቶ ወይንም ከሰፈር ከመንደር ወጥቶ ወደ ትልቅ አገር የተሻገረ ስራ የለውም። ይሄ የሆነበት ምክንያት ምንድን ነው? ሌላው ዓለም ተቋማት አሉ፣ institutions ይሏቸዋል። እነኚህ ተቋማት እና ሌላ ደግሞ ገንዘብ የሚሰጥ አካል አለ፣ grant ይባላል። መጽሐፍ አለ፣ መጽሐፍ ትገልጣለህ። መጽሐፍ ውስጥ በሚሊዮን የሚቆጠር grant አለ። ስነ ጽሁፍ፣ ድራማ፣ ስዕል፣ ስፖርት፣ ሙዚቃ፣ ፈጠራ፣ ሳይንስ ብቻ በምትፈልገው በኩል ትገባለህ። እዛ ላይ አንተም ትላለህ፣ እኔ አንድ ክብሪት መስራት ፈልጋለሁ። ይሄ ክብሪት ብራ ብዬ ባልኩት ጊዜ እንዲበራ አደርጋለሁ። እንደ በፊቱ ፎስፈረስ ላይ መትቼው እንደዚህ ሳላደርግ እንደዚህ አደርጋለሁ ምናምን ምናምን ብለህ ትጽፋለህ። የዛን ጊዜ በዛ ዙሪያ ላይ በሳይንሱ ዙሪያ ላይ የሚሰሩ አካላት ለዚህ ነገር ደብዳቤና ሁኔታዎችን proposal ጽፈህ አቅርብ ይባላል። ያንን ያቀርባል፣ ያገኛል ገንዘብ። ያ ሰው ስራውን እንዲሰራ ይበረታታል። ሙዚቃም ቢሆን እንደዚህ ነው። ስነ ጽሁፍም ቢሆን ተውኔቱም ቢሆን ማንኛውም አይነት የፈጠራ ስራዎች በኪነት ዙሪያ ውስጥ ያሉ ስራቸውን እንዲሰሩ የሚበረታቱበት የገንዘብ አቅም አለ፣ ተቋምም አለ። ሂደህ መማር ትችላለህ። በነፃ ሄደህ የምትማርበት ተቋም አለ። ሂደህ አውደ ጥናት የምታይበት ቦታ አለ። አይምሮህ የሚያርፍበት ቤተ መጽሐፍት ቤት ልታነብ የምትችልበት ቦታ አለ። ሂደህ ልትፈጥር የምትችልበት ሁሉ ነገር የተዘጋጀ ነው። አንተ የሚገባ ምንድነው? አስብ። ምንድን ነው የምፈልገው ብለህ አስብ። ምን ማድረግ ነው የምፈልገው ብለህ አንተ አስብ እንጂ ያሰብከው ነገር አለ። የሚገርመው ነገር እዚህ የለም። አንድ ባህል ሚኒስትር ነው ያለው። ባህል ሚኒስትሩ ስለ ባህል ብዙ ስራዎች አልሰራም፣ አልተሰራበትም። ባህሉ ብዙ ነው። በቋንቋውን ብንወስደው በቋንቋ ዙሪያው እንኳን የዓለምን ሕዝብ የኢትዮጵያን ቋንቋ እንዲማር እዚህ ድረስ መጥቶ እንዲማር ማድረግ የሚቻልበት ብዙ ሁኔታዎች ነበሩ። አሜሪካን አንድ ቋንቋ ነው ያለው፣ እንግሊዝኛ ነው። እኛ እናስብ ስንት አይነት ቋንቋ አለ። እያንዳንዱ ቋንቋ ደግሞ የራሱ የሆነ የውስጥ ህይወቱ በሚገርም አይነት ነው። አባባሉ፣ ዘይቤው፣ ፈሊጡ፣ ታሪኩ፣ ፍልስፍናው። አሁን በኦሮምኛ ብትሄድ፣ በአማርኛ ብትሄድ፣ በትግርኛ ብትሄድ፣ ሁሉም በወላይትኛ፣ ጉራግኛ የሚነግሩ ተረቶች፣ ታሪኮች፣ ምሳሌዎች፣ ዘይቤዎች፣ ፈሊጦች እነዚህ ሁሉ እንደ ቁም ነገር ጉድ ነው የምትለው። ሌላው ሀገር እንደዚህ አይነት ባህል የለው። ለምንድን ነው ይሄ ባህል ልዩ የሆነበት ባህል ምንድን ነው? አብሮ ከመኖር ጋር የተፈጠሩ ትላልቅ ሚስጥሮች አሉ። ሌላው ዓለም የግል በግል ላይ ያተኮረ ስለሆነ እያንዳንዱ ሰው የግሉን ስራ ስለሆነ ማህበራዊ በሆነ ኑሮ ውስጥ የመኖሩ ሁኔታ የለውም። አጋጣሚ ስለሌለው በሙዚቃውም ውሰደው፣ በስነ ጽሁፉም፣ በተውኔቱም፣ በምንም ውሰደው እንደኛ ሀብታም አይደለም። ግን ምንድነው በራሱ በመፍጠር ነው። ማህበረሰባዊ ግንኙነት ግን ከስጋ ጋር፣ ከነፍስ ጋር፣ ከህይወት ጋር የተገናኘ ነው።
እኔ አሁን አንተን በደንብ አነባለሁ፣ አንተ በደንብ ታነበኛለህ። እኔ ምን ብበላ፣ እኔ ምን ብጠጣ፣ እኔ ምን ብሆን ምን እንደሚሰማ ሀዘኔ ሁሉ ይሰማሃል። ሀዘኔ ይሰማሃል። የሚሰማ ምክንያት ምንድነው? የአንተ ሀዘንና የኔ ሀዘን በጋራ አብረን ስንበላ ስንጠጣ፣ ለምሳሌ አብሮ የበላ ሰው ችግር ያገናኘው፣ አብሮ የጠጣ ሰው ጥማት ያገናኘው፣ አብሮ ያወጋ ሰው ሚስጥር ያገናኘው፣ አብሮ ይጓዝ እንጂ መከራ ሲያገኘው ይላል። ቀብሩን ታያለህ፣ ለቅሶ ላይ ሲያለቅሱ ታለቅሳለህ። እርዳታ ትባል አንድ እናት ውጭ ስታይ ገንዘብ ሰጣለህ። እነዚህ ሁሉ ሁኔታዎች ቀላል አሉ። ምክንያቱም አብረ ከመኖር ብዙ ያፈራቸው ማንነትና ርኅራኄዎች ነገሮች የማስተዋል ሁኔታዎች አሉ። እነዚህ ሁሉ ሁኔታዎች እየተብራሩ እየሰፉ እያደጉ በመጽሐፍትም ሆነ በፊልምም ሆነ በተውኔትም ሆነ በምን እንዲቀርቡ የሚረዳ ተቋምም የለም፣ መንግስትም የለም፣ የግል ተቋምም የለም። ሌሎች እኮ የግል ተቋማት አሉ፣ የመንግስታዊ ተቋማት አሉ፣ ኮርፖሬሽን ስምትላቸው ትላልቅ ሀብታሞቹ። ግን ይህንን ሲያደርጉ ምን ያደርጋቸዋል? መንግስት ታክስ ይቀንስላቸዋል። $20,000 አውጥቶ ከሆነ $20,000 tax deductible ይባላል። ከታክሱ ላይ ይቀንስለታል። እዚህ መንግስት አይቀንስለትም። እዚህ የሚያደርግ ግለሰብም የለም። እንደዚህ አይነት ነገርም ሰምቶም የማያውቅበት ሁኔታ ነው። ስለዚህ እንዴት አድርጎ ነው ኪነት የሚያድገው? ይሄ ነው።
እስቲ እነዚህን ተቋም እንዴት እንፍጠር የሚለው
ይህን ተቋም መፍጠር ይቻላል። ተቋሙን መፍጠር የሚቻለው ምንድን ነው? አሁን ሁላችንም ዝም ብለን አሁን እከሌ እንዴት ነው፣ እከሌ ፎቅ ቤት እየሰራ ነው፣ እከሌ እንዴት ነው፣ እከሌ ሆቴል እየከፈተ ነው፣ እከሌ እንዴት ነው፣ ይሄ ነው የምታየው። እከሌ ትምህርት ቤት ከፍቷል ብለህ የምትለው እኔ እንጃ በጣም በቁጥር ይሄ ነው እንኳን ብለህ ለማለት ያዳግታል። ከትምህርት አገኛለሁ ብሎ አያስብም። ከትምህርት ያገኛል። የሚያገኘው ግን ምንድን ነው? ዘለቄታ ያለው ስራ በኋላ ነው ፍሬው የሚገኘው እንጂ አሁን አይገኝም። የሰለጠኑት ዓለም ላይ መንገዱን የሰሩት ማን ነው? መንግስት አይደለም። መንገዱን የሰራው፣ ድልድዩን የሰራው መንግስት አይደለም። ይህን ሁሉ አይሮፕላን፣ ይህን ሁሉ ቴክኖሎጂ የሰራው መንግስት አይደለም። ግለሰቦች፣ ሀብት ያላቸው ግለሰቦች አንድ ላይ ተገናኝተው ይሄን ብንሰራ ይሄን ብንሰራ የበለጠ ውጤት እናገኛለን ብለው ነው። አንድ ድልድይ ሲሰሩ ያ ድልድይ በዛ ድልድይ ላይ ስትሻገር ገንዘብ ትከፍላለህ አንተ። ያ ገንዘብ ግን ነገ አይደለም ተነገ ወዲያ። ያ ድልድይ መሰራቱ ግን ስንትና ስንት ህብረተሰብ ጠቅሞ፣ ስንትና ስንት እውቀት አምጥቶ፣ ስንትና ስንት እርምጃ ሂዶ ከ40 ከ50 ከ60 ዓመት በኋላ ያንን ድልድይ የሰራበትን toll ይባላል። ለዛ ለሄድክበት ትከፍላለህ። አሁን በቀለበት በእንትን መንገድ እንደምትሄደው ማለት ነው።
ፈጣን መንገድ
አዎ፣ ያንን መንገድ ስትሰራ ብዙ ገንዘብ ሊጠይቅ ይችላል። ግን አገልግሎቱ ብዙ ነው። በተለያየ አገልግሎት ይሰጣል። ግን የሰራው አካል ያንን ገንዘብ አሁን ባያገኘውም ከ15 ከ30 ከ20 ዓመት በኋላ ያገኘዋል። እሱ ነው። እንደዚህ ብለው የሚያስቡ ሰዎች መፈጠር አለባቸው፣ ወይንም ድርጅቶች መፈጠር አለባቸው። መንግስትም ራሱ ይሄንን እንደ ትልቅ አስፈላጊ የሆነ ነገር አድርጎ ማሰብ አለበት። አሁን ኪነ ጥበቡን ውሰደው። ኪነ ጥበቡን ብንወስደው በሙዚቃ ቁጭ ብሎ በደንብ ካልተማረ የሙዚቃውን ባህል፣ የሙዚቃውን አጨዋወቱን፣ ስልቱን፣ ዘይቤውን እነዚህም ሁሉ ነገሮች ቁጭ ብሎ ካልተማረ ሙዚቃውን ከየት ነው የሚያመጣው? ከየት ይመጣል? አይመጣም እኮ። የእናትህን ሙሾ፣ የእናትህን ዜማ፣ የእናትህን አጨፋፈር ረገዳም በለው እስክስታም በለው ምንም በለው እነዛን ቁጭ ብሎ በደንብ አድርጎ አጥንቶ በመልክ በይዘት በቁጥር አስቀምጦ ያንን በመጽሐፍ በፊልም እያጠናከረ አምጥቶ ያንን ልጅ ካላስተማረው እንዴት አድርጎ ሊያድግ ይችላል? ለዚህ ነው ሙዚቃው ያላደገው። ምንም በኪነቱ በኩል ምንም እድገት የለም ብሎ ለማለት አድጓል ኪነቱ ብለን ስንል ኪነቱ ያደገበትን ሁኔታ የምናይበት ምንም ነገር የለውም። ስላልኖረውም ደግሞ አይደንቀንም። ከየት አምጥቶ ምንም በሌለበት እንዴት አድርጎ አንድ ነገር እንዲኖር ይጠበቃል? ስለዚህ ይሄ እንዲኖር ምንድነው መንግስት ራሱ ይሄንን እንደ ፕሮግራም፣ እንደ አጀንዳው፣ እንደ ልማቱ ልክ ልማት ብሎ ሲያስብ የመንገድ ስራ፣ የህንፃ ምናምን ስራ ብሎ እንደሚያስበው ሁሉ የኪነት ስራዎች ተብለው እያንዳንዱ በስነ ጽሁፉም፣ በተውኔቱም፣ በሙዚቃውም በተለያዩ አይነት ኪነታዊ ሂደቶች ውስጥ ትላልቅ ሁኔታዎች መፈጠር አለባቸው። ለምሳሌ አንዱ ምሳሌ ልንገር። ክቡር ጠቅላይ ሚኒስትሩ ምን አለ? በጣም ከሚገርም ነገር እዚህ ቤተ መንግስት ውስጥ አንድ ትልቅ amphitheater እንገነባለን አለ። የሚገርም amphitheater። ይሄ ቤተ መንግስት በ40,000 ካሬ ሜትር ቦታ ላይ ሰፍሯል አለ። ማንም ዓለም ዋይት ሀውስ የምትወስደው ይህንን ያህል ቦታ የለውም። እንደ 10,000 ካሬ ሜትርም ቦታ የለውም። የትም ሀገር ብትሄድ በጣም ሀብታም የሆኑ ሀገሮች። ይሄ ግን 40,000 ካሬ ሜትር ቦታ የተቀመጠ እዚህ ባህታ ቤተክርስቲያን አለ፣ እዚህ ገብርኤል አለ፣ እዚህ ቤተ መንግስቱ አለ። እዛ ውስጥ ያለውን ብዙ ነገር ስታየው ተፈጥሮ ምኑ ሁሉ ነገር የራሱ ታሪክ አለ። እዚህ ቦታ ላይ አንድ ትልቅ amphitheater ብንዘረጋ 200፣ 300፣ 40,000፣ 50,000 ሰው የሚይዝ ሰው በሳምንት ሁለት ጊዜ ሶስት ጊዜ ፕሮግራም ብናዘጋጅ ምን ያህል ገንዘብ ሊገኝ ይችላል አለ። ልክ ነው። ይህ amphitheater ቢዘጋጅ የሌላ ሀገር ሰው ሁሉ እዚህ ይመጣል። ለዚህ ማደሪያ ብንጋዝላቸው የጉራጌ፣ የኦሮሞ፣ የአማራ ምናምን ብለን ቤት ትናንሽ ቢኖር እዚህ ቤተ መንግስት ውስጥ ሸራተን ወይ ሌላ ቦታ ሄዶ የሚያድረው በሙሉ ገንዘብ እዚህ ይመጣል አለ። ይሄ ወደ ኪነቱ ቢገባ፣ እየተተረጎመ ቢገባ፣ ነገ ወደ ክፍለ ሀገሩ፣ ወደ መንደሩ፣ ወደ ሰፈሩ ደግሞ በዚህ አይነት መልክ እየሄደ እውቀቱን እንዲያሳድግ የሚያስችል የገንዘብም አቅም የእውቀትም አቅም ሊኖረው ይችላል። እና እንደዚህ እንደዚህ አይነት ነገሮች ብዙ መሰራት አለባቸው ለማለት ነው።